ተመልሰናል። የተወደዳችሁ ተመልካቾቻችን፣ ቆይታችን እንዲያለ እንደቀጠለ ነው። ከድምፃዊት ሀናን አብዱ ጋር እያደረግን ያለውን ቆይታ እንደወደዳችሁ ተስፋ እናደርጋለን። እዚህ ስቱዲዮአችንን ሞቅ አድርጋልናለች። በነገራችን ላይ እናንተ እንደተከታተላችሁት ዜማዎቿ አሁን ላለው የክረምት ጊዜ ሰውነትን ነቅነቅ ሞቅ የሚያደርጉ ናቸው። ስቱዲዮአችን ሞቅ ሞቅ ብሏል። እዚህ ጋር ቡና ፊ ብዬሽ ነበረ። ሙዚቃው ካለ ምን ይሰራል ብለሽ ተውሽው አንቺ።
እና
አያስፈልግም ብላለች።
ቡና ጋር አይሄድም ብዬ ነው።
ቡና ጋር ሆኖ እንደገና ይሄኛው ሲሆን ሙቀት ይበዛል ብላችሁ ነው።
አይሆንም አይሆንም።
እንግዲህ ቆይታችን እንዴት አገኘሽው?
በጣም ደስ የሚል ቆይታ እያደረግን ነው። በእርግጠኝነት ተከታታዮቹም እንደሚወዱት ተስፋ አደርጋለሁ። አሪፍ ነው።
እንዴት ነው ወደ ሙዚቀኛና ጋዜጠኝነት?
ተመቸሽ?
ሁለቱም እኮ art ነው።
እውነት ነው።
ሁሉም art ነው።
ሁሉም art ነው።
እውነት ነው። ሁሉም art ነው።
አዎ።
ሀናን፣ እንደው ሙዚቃውም አርከባስ እየሄደ እያየን ነበር፣ ምስሎችን መስፍን እዚሁ ስለ ቁጭ ብለን እያየን ስለነበረ ማለት ነው። እንዳለ የአሆለሌ ስርዓትን ሙሉ ያሳያል። አንቺ ደግሞ አሁን የአሆለሌ አምባሳደር ተብለሽ ነው በቅርቡ በተደረገው ፌስቲቫል አይደል?
አዎ እውነት ነው።
አምባሳደር ተብለሽ ይሄን ባህል ለማስተዋወቅ ኃላፊነት ተሰጥቶሻል። እሱም ብቻ አይደለም፣ እዛው ሙዚቃ ውስጥ ደግሞ የአበጋርን ስርዓት ይፍረደኝ አበጋር የምትይው እንደውም አንድ ስንኝ አለ አይደል?
አዎ
አገር ይወቅልኝ ይፍረደኝ አበጋር የሚል ግጥም ስንኝ አለው እና በርካታ እምቅ የሆነ በጣም ብዙ አጠቃላይ ማህበረሰቡ ሊያውቀው የሚገባ የአበጋርም ስርዓት ትልቅ የእርቅ ስርዓት ነው።
አዎ እውነት ነው።
የአሆለሌም ስርዓት ደግሞ ትልቅ የእጮኝነትን የሚያመጣ ሰዎች የሚጋቡበት ወደ ትዳር ሊወስዳቸው የሚችላቸውን ስርዓት ነውና እንዴት አገኘሽው? እንደው ኃላፊነቱ ሳይከብድም ወይ? ምክንያቱም የተቀዛቀዘን ነገር ማንሳት ያስፈልጋል እና እንዴት ነው እስቲ እናውራበት እሱ ላይ።
አዎ እንግዲህ እንዳልሽው ኃላፊነት አለብኝ አሁንም በተሰጠሁት እንትን፣ ነገር ግን ያው የስራው አቅም ነው የሚወስነው። ግጥሙ በምፈልገው መልኩ ተሰርቷል። ዜማዎቹ እንደሚታወቀው የህዝብ ናቸው። የህዝብና የራሴ ነው አርከባስ ላይ እና በደንብ ብዙ ነገርን ማስተላለፍ ይቻላል። ባህል በቃ ባህላችን የኛ መለያ ነው እና ባህል ላይ አሁንም ነገም ከነገ ወዲያም መሰራት አለበት ብዬ አስባለሁኝ። አበጋሮቹ ደግሞ ብዙ ይባላል እንደዚህ አስታራቂዎች ምናምን ይባላል፣ በዘፈን መልኩ ተሰርቶላቸው አያውቅም። እና እኛ ምንድነው ያደረግነው? ፍቅርህና ልብህ እያለ ከኔ ጋር ካዘነበልክማ ይፍረዱኝ አበጋር ነው። በቃ በፍቅር ነው የሰራሁትኝ። ከዛም በላይ ግን በሌላም እንትን መሰራት ይችላል። ባህሉ የማያልቅ ባህል ነው ያለን እና በዚሁ አጋጣሚ አሁን በቅርቡ ፌስቲቫል ተካሂዷል። የአሆላሌ ፌስቲቫል አሁን ክልሉም ዞኑም እየሰራ ነው ያለው ባህሉን ዩኔስኮ ላይ ለማስመዝገብ። እኔም ደግሞ በተሰጠኝ ኃላፊነት ባህሌን ለማስተዋወቅ በጣም ብዙ ስራዎች እየሰራሁ ነው ያለሁት። በአልበም ደረጃ ወደ በኋላ ላይ አመሰግናለሁ ወይም ደግሞ አብረውኝ የሚሰሩትን ሰዎች እናገራለሁ። እየሰራሁ ነው። ከዛም በፊት ቀድሞ የሚወጡ አሁን በቅርቡ የሚወጣ ስራ አለኝ። በጣም የሚገርም ስራ አለኝ እና ኃላፊነት ነው የሚሰጡሽ እና ባህልሽን ከልጅነትሽ ጀምረሽ ካልረሳሽ ብዙ ነገሮችን መስራት ይቻላል። አሁን ባህል እየጠፋ ነው። ባህልን ማሳደግ ይቻላል እና ባለው ነገር የሁላችንም ግዴታ ነው ይሄን ነገር እንትን ለማለት እና ለሚመለከተው አስተላልፋለሁኝ።
እውነት።
አዎ በትክክል። ያው እንግዲህ ቀደም ብለሽ አንቺም እየጠፋ ነው፣ ሰጊም ቀደም ብለሽ እየቀዘቀዘ ነው እንዳልሽው በአሁን አንቺ ባለሽበት ወይም በአምባሳደርነት በተሾምሽበት እንበለው ቦታ ብቻ
ሹመት ነው ሹመት ነው።
ሳይሆን በመላው ሀገራችን እንግዲህ በርካታ ሀገር በቀል የሆኑ ባህሎች አሉን። በአንድ አካባቢ ተወስነው ያሉ፣ በዛ አካባቢ የሚኖር ማህበረሰብ እነዛን ባህሎች እያጎላቸው ካልሄደ እየተመናመኑ ወደ መጥፋት ይደርሳሉ እና ዋና ዓላማው ሀገር በቀል የኛ ናቸው እና ቀደም ሲል እናንተ ስትገልጹት የነበረው አባ ጋርም ማንሳት ይቻላል። ሀገር በቀል የተለያዩ ግጭቶች ሲፈጠሩ እንኳን ሰዎች እንዲታረቁ የሚደረግበት አንዱ ምክንያት ነው። በወሎ ብቻ አይደለም፣ በተለያዩ የሀገራችን ክፍሎች እንደ ስያሜው ይለያይ እንጂ ያለ ስርዓታችን ነው እና ስለዚህ እነዚህ የተቀዛቀዙት በአካባቢው አብበው በመላው ሀገራችን ተስፋፍተው የዓለም ቅርስ ሲሆኑ ነው እየተባለ ያለው።
በተለያየ ቦታ
አንቺ በኢትዮጵያ ብቻ ሳይሆን በዩኔስኮም እንዲመዘገብ እንደ አሸንድዬ ሻደይ ፌስቲቫል ነው።
እውነት
ከዛ ጋር ግንኙነት ያለው በአከዋወን ስርዓቱም ተመሳሳይ አይነት ያለው ነገር ነው እና ከፍ ይበል ነው ዋና መልእክቱ። ለዚህ ደግሞ በዛ ፌስቲቫል ላይ ቀርበሽ ስትናገር የነበረውን ነገር ለመስማት ሞከርኩና እኛ የተሰጠን ተልእኮ እንዳለ ሁሉ ከኛ የሚጠበቀው ለመስራት ዝግጁ እንደሆን ሁሉ ከኋላችን ደግሞ እናንተ ታስፈልጉናላችሁ የሚል ጠንከር ያለ መልእክት ቀላል የሚመስል ተናግረሽ፣ እውነት ነው። ባህሉን የሚያውቀው ሰው መሰረቱን ጠብቆት ካላንጸባረቀው አንቺ ብቻሽን ብትዩ ውጤት ላይኖረው ይችላል እና ሁሉም ሰው እንግዲህ ድርሻ አለው ያልሽውን የምንቀበለው ነው አይደለም?
የለውም። አዎ።
እውነት ነው። አዎ ማለት ባህልን አሁን ከትምህርት ቤት ከልጅነታችን ጀምሮ ስለ ባህል እየነገሩን ብናድግ ባህል በቃ የሰው ልጅ ስልጣኔ ምልክት ነው። እኔ ለባህል ያለኝ ነገር ማንም ሰው ያውቀዋል፣ ትልቅ ነው ማለት እንደ አትሸጠውም አትመነዝረውም ከበፊት ጀምሮ የመጣ ባህል ነው። ያንን ግን እንደ ስልጣኔ እየታየ አሁን እየተቀዛቀዘ ነው ያለው እና አዎ ሌላ አድርገውት ይመጣል እና ያን ነገር ማስጠበቅ አለብን።
እየተበረዘ ሌላ እየመጣበት
ሰው ባህሉ ላይ ያለው አመለካከት በቃ ጥሩ ሊሆን ይችላል። ለምን መሰለክ ዓለም ሲሰለጥን ባህል በቃ ይመስላል። እውነት የምሬን ነው የምነግራችሁ። እንደገና ደግሞ ባህል ከሌለ ዓለም ትጠፋለች ማለት አዎ።
ያው ማንነት እኮ ነው አይደለም?
አሁን እኛ ለምሳሌ እኮ ባህላችንን እየረሳን ስለመጣን ነው ከኋላ ብዙ ነገሮች እየመጡብን ያለ ነው። እንደዚህ የኛ ባህል እኮ መዋደድ፣ መከባበር፣ አንዱ ለአንዱ መተዛዘን ነው።
በትክክል።
ስለዚህ ባህላችን አንርሳ እላለሁ እኔ ማለት ነው።
እውነት ነው። እንግዲህ ሀናን እንደ አጋጣሚ ያው እዛው አካባቢ ልጅ በመሆንሽ ያው የምታውቂውም ስለሆነ ከምታውቂው ነው የተነሳሽውም፣ እዛውም ደግሞ ሙዚቃውንም ስለ በዛ ዙሪያ ላይም ስለሰራሽ ነው።
አዎ አዎ
አሁን ለሌላ እድል ሌሎችም ደግሞ እንደዚሁ በጣም የሚገራርሙ በሀገራችን የማይታወቁ ህብረተሰቡ ብዙ የማያውቃቸው ግን ብዙ ማህበራዊ ፋይዳ ያላቸው ባህሎች አሉ በየትኛውም አቅጣጫ ማለት ነው። እነዚህን ደግሞ ሌሎች አሁን በተለይ አሁን እሷ በሙዚቃም ላይም ስላለች የትም ቦታ ላይ እየሄደሽ የመስራቱ እድል አላት። የማስተዋወቁም እድሉ ሰፊ ነው። ሌሎቹም ሙዚቀኞች እንደዚሁ በዚሁ አጋጣሚ ላይ እንደው በሀገራችን ያሉ የተደበቁ ባህሎቻችን ላይ ትኩረት አድርገው ቢሰሩ፣ አሁን በሙዚቃ እንዲህ ሲወጣ መስፍን የማወቅ እድል፣ እኔ የማወቅ እድል፣ ሌሎች የማወቅ እድል ይገጥማቸዋል።
እውነት ነው።
ሌሎችንም የሀገራችን ስራዎች ላይ እንደዚሁ የሙዚቃ ስራዎቻችን ላይ፣ የፊልም ስራዎቻችን ላይ፣ የስዕል ስራዎቻችን ላይ፣ አጠቃላይ የኪነ ጥበቡ ስራ እነዚህ የጠፉ እየተመናመኑ ያሉ ባህሎቻችንን እየወጡ የሚሰሩ ከሆነ የማወቅ እድሉ ማህበረሰቡ ጋር የመተዋወቅ እድሉ ሰፊ ነው።
እውነት ነው።
ስለዚህ ትልቅ ኃላፊነት ነው። አሁን ለሌን እንግዲህ ዩኔስኮ ላይ ነው እየታሰበ ያለው እንግዲህ እንደነገረችን ይሳካልሽ ከማለት ወዲያ በጣም እንትን
እውነት ነው። አዎ
አዎ በትክክል።
የለውም መሰለኝ።
እንግዲህ ሀናን በቅርብ ጊዜ የመጣች ደስ ደስ የሚሉ ዜማዎችን የሰራችልን እናት፣ በዛው ንግግርሽ ላይ ቀደም ብለሽም አንቺ እንዳልሽው በቅርቡ በአልበም ጠብቁኝ ብላናለች።
አዎ ከባድ ነው።
የባህል አልበም ይዘሽ ልትመጪ ይሆን ወይስ ምንድን ነው? እስኪ አጠቃላይ በምን እንጠብቅሽ የሚለውን ተመልካቾቻችን አድርስልን።
አዎ እንግዲህ ስራዬ ላይ አልቦዝንም፣ እየሰራሁ ነው። አሁንም አልበሜን ይዤ እመጣለሁኝ። ጊዜውን መናገር ባልችልም ከዛ በፊት የሚወጡ single ኦች አሉኝ። በዚሁ አጋጣሚ ከጎን የሆነው በሙያ የሚያበረታቱኝ ሰዎች አሉ። በተለይ በጣም ታላቅ ሙያተኛ ኢዩኤል መሀሪ በጣም ታላቅ ልጅ ነው። በጣም ከጎን የሆኑ አሁን ላይ እየሰራ ያለ ልጅ ነው። እንዲሁም አብርሃም ኪዳነ እሱም ጋር ስራ አለኝ። ሌሎቹም ገና አሁን ስጀምር ሁለቱን ስራ የሰራልኝ ስንታየው ክብረትም እጅግ በጣም ነው የማከብረው። በግጥም ተስፋ ብርሃን አለ፣ በቅንብር ስንታየው ክብረት አመሰግናችኋለሁ። አሁን ለአልበሜ ደግሞ ጋዜጠኛና ገጣሚ ሀብተ ማርያም እሱም በጣም እያገዘኝ ያለ ልጅ ነው። ላመሰግነው ላከብረው እወዳለሁኝ እና ደስ በሚል ስራ እንደምመጣ ተስፋ አደርጋለሁኝ። እንግዲህ ሁላችንም ያሰብነው እንዲሳካልን ፈጣሪ ይርዳን ነው የምለው።
እንግዲህ ለእኛም
እኛም እንጠብቃለን።
መልካም ምኞታችንን በዚሁ አጋጣሚ እንግዲህ ምናልባት አልበሙ ወጥቶ ደግሞ ምናልባትም ሁለተኛ መታ እንደዚሁ ከእንግዶች
ያኔ
የማስተዋወቅ ስራውን።
እውነት ነው።
ከዛ በፊት ያው single ኦቹ ይቀድማሉ። አሁን በጣም የሚገርም ስራ ጨርሻለሁኝ። እሱ ይወጣል። ኢዩኤል መሀሪ ነው ዜማውን፣ ግጥሙን፣ ቅንብሩን፣ ዜማና ቅንብሩን የሰራልኝ፣ ግጥሙን ሀብተ ማርያም ነው የሰራው። በጣም እንደሚወዱት ተስፋ አደርጋለሁኝ።
እጃችን ላይ ገብቷል እኮ እንልቀቀው።
አይ እንደዛ።
መልካም፣ እንግዲህ ጥሪያችንን አክብረሽ እስካሁን ሰዓት ድረስ እንደ እንግዳ ሳይሆን እንደኛ የስራ ባልደረባ ሆነሽ ከተወደዱና ከተከበሩ ተመልካቾቻችን ጋር እስካሁኑ ሰዓት ድረስ እንግዲህ ይህን የመሰለ ቆንጆ ቆይታ እንድናደርግ እዚህ ስለመጣሽ ከልብ እናመሰግናለን።
ፕሮግራሙንም እየመራችልን እኮ ነው።
አዎ።
የማስተዋወቁን ስራ ከኛ ውስድ አድርጋ ራሷ ነበረ ስታስተዋውቅልን የቆየችው። እጅግ አድርገን እናመሰግናለን። እንግዲህ በቀጣይ ደግሞ ያሰብሻቸው ስራዎች ተሳክተው በድጋሚ እንደምንገናኝ ተስፋ እናደርጋለን። እጅግ አድርገን እናመሰግናለን ሀናን።
እሺ፣ እኔም አመሰግናለሁ። የተወሰኑ ሰዎችን ላመስግንና እኔም እለያቸዋለሁ። በቅድሚያ ለዚህ ለባህል አምባሳደርነት ላጨኝ ለወሎ ዩኒቨርሲቲና ለደቡብ ወሎ ዞን ባህል ቱሪዝም እንዲሁም ለኃላፊው መስፍኔ ይባላል። በጣም ቀና ልጅ ነው። ላመሰግን እወዳለሁኝ። በመቀጠል ከመጀመሪያው ጀምራችሁ እዚህ ደረጃ እንድደርስ ላገዛችሁኝ ሰዎች ስማችሁን መግለጽ ባልችልም አመሰግናለሁ። እንዲሁም ናሆም ሪከርድም አብሮኝ ነው ያለው። ኤልያስን አመሰግናለሁ፣ የናሆም ሪከርድ ባለቤት። እንዲሁም በጣም የምወዳት ጓደኛዬ አለች፣ ቅድስት ዘውዱ ትባላለች። አሜሪካ ነው ያለችው። በጣም በብዙ ነገር ከአልባሳቴ ጀምሮ እንትን የምትለኝ ልጅ ነች። እሷንም ቢላል መስፍን፣ ብሬ ፊልም ፕሮዳክሽን ሳላመሰግነው አላልፍም። በጣም የሚገርም ልጅ ነው። እሱን ልታውቁት ትችላላችሁ። ብሬማን በጣም አሁን ላይ የወጡ ያሉ ወጣቶችን ዘፋኞችን የሚያበረታታ መልካም ሰው ነው። ሊመሰገን ይገባዋል። በየትኛውም አጋጣሚ ጥሩ የሚሰሩ ሰዎችን ማመስገን ብንለምድ ብዬ እንትን እላለሁ። በመቀጠል ለ promoter ተፈሪ ፈቃደ ጀርመን ነው ያለው። እንግዲህ እኔም ያው ከተሳካ በቅርቡ ስራ አለኝ፣ ባህሌንም ለማስተዋወቅ እሄዳለሁ ወደዛና እሱንም አመሰግነዋለሁኝ። እና አብራችሁኝ ያላችሁት አሁን አብራችሁኝ የሰራችሁ ያላችሁ ሙያተኞች በጣም አመሰግናችኋለሁ። እንዲሁም እንደዚህ እንዳምር ውብ አርጋ የላከችኝ ጄሪ ክላሲ የውበት ሳሎን በጣም አመሰግናለሁ። አሜን ጥበብ በጣም አመሰግናለሁ እላለሁኝ። እናንተም ዛሬ እዚህ ጋብዛችሁኝ እንግዳ አድርጋችሁ ባህሌን እንዳስተዋውቅ ስለ ባህሌ እንዳወራ ስላረጋችሁኝ አመሰግናለሁ። ባህላችንን እንጠብቅ እላለሁ።
በጣም አድርገን እናመሰግናለን።
ደስ የሚል መልእክት ነው የመጨረሻው። ባህላችንን እንጠብቅ፣ ሁላችንም የእኛነታችን መገለጫ ነውና የራሳችን ሀገር በቀል የሆኑ ባህሎችን እያወጣን ራሳችን እየተጠቀምንባቸው የዓለም ቅርስ እንዲሆኑ እንስራ ነው የምንለው። ሀናን በድጋሚ እናመሰግንሻለን። እኔ ደግሞ ስቱዲዮ ቆይተናል አይደለ? እስካሁን ለምን እኔና አንቺ አንወጣም?
ደስ ይለኛል።
አዎ።
ወዴት?
ከዛ
ጸጊን ትቻት ነው የምወጣው።
እኔ ስቱዲዮ እቆያለሁ።
አንቺ ስቱዲዮ ትቆያለሽ። ክቡራን ተመልካቾቻችን፣ አዎ ሀናን እዚህ ቆይታለች።
ብላችሁ።
እኔ ልሸኛት።
አዎ መስፍኔ ግን ተመልሰህ ና፣ አንተ አውቅሃለሁ፣ በዛው እንዳትሄድ
አንቺ እዚሁ ጠብቂ። እስኪ እሞክራለሁ።
ሸኝቶኝ ይመጣል።
ሸኝቶሽ ይመለስ።
እሺ።
እናመሰግናለን።
እሺ፣ አመሰግናለሁ።